እንደምን ከርማችኋል? የእግዚአብሔር ቤተሰቦች፣ በእግዚአብሔር ሐሳብ ውስጥ እና በእግዚአብሔር ዘላለማዊ ፕሮግራም ውስጥ የታጫችሁ፣ መታጨታችሁንም ያላወቃችሁ፣ በእግዚአብሔር በልጁ በኢየሱስ ክርስቶስ በኩል ያዳናችሁ፣ መዳናችሁን ያላወቃችሁ፣ ነገር ግን የተጠራችሁና የጸደቃችሁ፣ በዚህኛው ትውልድና በሚመጡ ትውልዶች ሁሉ የዚህ ወንጌል በረከት ተካፋይ የሆናችሁ፣ በዓለም ዙሪያ ተበትናችሁ ያላችሁ፣ እንኳንም እግዚአብሔር ለዚህ ቀን አበቃን። ሁሉንም በምሕረቱና በቸርነቱ ፍጥረቱን እየመራ፣ ፍጥረቱን እየመገበ፣ በተለይም ደግሞ ቤተክርስቲያንን እየተንከባከበ፣ የራሱን ሐሳብ እየገለጸላት እሱን እንድታከብር ለሚያደርጋት ለእርሱ አካል ለሆነችው ለምርጧ በዛ ውስጥ እንድንካተት ላደረገን ለመንግስቱ አባላት ለሆነው ሁላችን እግዚአብሔር ምሕረቱንና ጸጋውን ስላበዛልን እናመሰግነዋለን። ዛሬ እንደተለመደው የተነሱ ጥያቄዎች አሉ። እነዛን ጥያቄዎች አግባብነት ባለው መንገድ፣ መጽሐፍ ቅዱሳዊ ማዕከልነቱን በጠበቀ መንገድ፣ hermeneutical text ኡን በጠበቀ መንገድ ለማየትና ለመፍታት እንሞክራለን። ዛሬ የምናየው ማቴዎስ 24:34 ይሆናል። ማቴዎስ 24:34 የሚናገረው ቃል እንደዚህ የሚል ነው። ይህ ሁሉ እስኪፈጸም ድረስ ይህ ትውልድ አያልፍም የሚል ነው። ይህ ሁሉ እስኪፈጸም ድረስ ይህ ትውልድ አያልፍም። ይህ ትውልድ፣ ይህ ትውልድ፣ this generation or this race። ይህንን ቃል መፍታት ያለብን ይህ ትውልድ በሚለው ነው ወይንስ ይህ ዘር በሚለው እንደሆነ ለማየት እንሞክራለን። ይህንን ምስስለ ወንጌል ብለን በምንጠራቸው ክፍል ላይ እናገኘዋለን። ምስስለ ወንጌል Synoptic Gospel እየተባለ በሚጠራው በማቴዎስ 24:34 ላይ፣ ማርቆስ 13:30 ላይ እና ሉቃስ 21:23 ላይ የምናገኛቸው ክፍሎች ናቸው። ማቴዎስ 24ን፣ ማርቆስ 13ን፣ ሉቃስ 21 በምናነብበት ጊዜ ተመሳሳይ የክርስቶስ የስነ ፍጻሜ አስተምህሮ ላይ ያስተማራቸው ታሪኮች ነው የምናገኘው። ምስስል የተባሉትም ለዛ ነው። በእነዚህ ሶስት ክፍሎች ላይ የምናገኘው ታሪክ ምንድን ነው? በማቴዎስ 24 ላይ ያለውን ሐሳብ መሰረት በማድረግ ነው። ማቴዎስ 24 ላይ የተነሳ ጥያቄ አለ። ስለ eschatology በምናነብበት ጊዜ ወይም በምናጠናበት ጊዜ እነዚህ ነጥቦች ለማስታወስ ብንሞክር መልካም ይሆናል። Eschatology is the heart of Bible ብለን ስንጠራው eschatology ወይም ስነ ፍጻሜ ማለት የመጽሐፍ ቅዱስ የልብ ትርታው እንደሆነ፣ የተስፋ ፍጻሜ ግብአቱ እንደሆነ መጽሐፍ ቅዱስን ለሚከተልና የእግዚአብሔርን ቃል ለሚያነብ ሰው ግልጽ ነው። ስነ ፍጻሜ፣ የክርስቶስ ዳግም መመለስ Eschatology the heart of Bible ብለን እንጠራዋለን። እንደገና ደግሞ Matthew 24 is the heart of eschatology። ማቴዎስ 24ን ደግሞ the heart of eschatology ብለው ይጠሩታል ብለን እንጠራዋለን። ማቴዎስ 24 ደግሞ የስነ ፍጻሜ ዋናው ልቡ ነው። እንደገና ማቴዎስ 24 34 ደግሞ the heart of ማቴዎስ 24፣ ማቴዎስ 24 34 ይህ ሁሉ እስኪፈጸም ድረስ ይህ ትውልድ አያልፍም የሚለው ቃል ደግሞ የማቴዎስ 24 የልብ ትርታው ነው። የማርቆስ 13 30 የልብ ትርታው ነው። የሉቃስ 21 23 የልብ ትርታው ነው። ስለዚህ ተያያዥነታቸው የአንድ ሳንቲም ገጽታ እስኪመስል ድረስ አብረው flow የሚያደርጉ የሚፈሱ ናቸው። ይህ ሁሉ እስኪፈጸም ድረስ ይህ ትውልድ አያልፍም ይላል። ማቴዎስ 24ን አውጥቼ ለማየት ሞክራለሁኝ። ሁላችሁም ከኔ ጋር ቃሉን ለማየት እንሞክር። ማቴዎስ 24 እንደዚህ ይላል። ማቴዎስ 24 ቁጥር ከ1 እስከ 2 ያለውን ለማየት ነው የምንሞክረው። ኢየሱስም ከመቅደስ ወጥቶ ደቀ መዛሙርቱ የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ቁጥር 3 እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው? አሉት። ኢየሱስ መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ምልክቶቹን እየደረደረ ይሄድና ቁጥር 34 ላይ እንደዚህ ይላል፣ እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። እንግዲህ በማቴዎስ 24 ላይ የምናገኘው ከ1 እስከ 3 ላይ አንድ ትልቅ የአይሁድ የሚመኩበት፣ የሚኮሩበት፣ ተስፋ የሚያደርጉበት፣ በሕይወታቸውና በልባቸው ተስሎና ተተክሎ ያለ ሕልውናቸው ይህ ቤተ መቅደስ ነው። ይህ ቤተ መቅደስ ለመጀመሪያ ጊዜ ከክርስቶስ ልደት በፊት BC ከክርስቶስ ልደት በፊት በ1005 ላይ በንጉሥ ሰለሞን ተገንብቶ አልቆ የተመረቀ ሲሆን አምልኮ እየተደረገበት የመስዋዕት ስርዓት እየተካሄደበት ለብዙ መቶ ዓመቶች ከተካሄደ በኋላ እስራኤል ባጠፋችና ከእግዚአብሔር ጋር ያላት ግንኙነት በተረበሸ ጊዜ እግዚአብሔር እስራኤልን ሊቀጣት ባቢሎናውያንን በ586 ከክርስቶስ ልደት በፊት ናቡከደነጾርን የባቢሎንን ንጉሥ ልኮ ይህንን ቤተ መቅደስ አወደመው፣ ሕዝቡንም ማረከው። ሕዝቡን በግዞት ለ70 ዓመት በባቢሎን ከረመ። የቅጣቱ ዘመን ካለቀ በኋላ በነ ዘሩባቤል በ506 ላይ እንደገና ቤተ መቅደሱ ተሰርቶና ተገንብቶ ለአገልግሎት ቀረበ። ይህ ቤተ መቅደስ እንደገና በ167 እስከ 68 BC ወይንም ከክርስቶስ ልደት በፊት በሶሪያው ንጉሥ በአንቲኮስ ኤፒፋነስ ከረከሰና ከፈረሰ በኋላ ለሶስተኛ ጊዜ የሮማው ገዢ ታላቁ ሄሮድስ ይህንን ቤተ መቅደስ እንዲገነባ፣ እንዲያምርበት፣ እንዲያሸበርቅ ትእዛዝና ሕግ ካወጣ በኋላ በ19 BC እስከ 64 AD፣ ከክርስቶስ ልደት በፊት 19፣ ከክርስቶስ ልደት በኋላ 64 AD ድረስ ይህ የሄሮድስ ቤተ መቅደስ የሚባለው የሄሮድስ ቤተ መቅደስ እየተባለ የሚጠራው ክርስቶስና ሐዋርያቶች በነበሩበት ዘመን የነበረው ታላቁ ቤተ መቅደስ ግንባታን የጀመረው። ይህ ቤተ መቅደስ ለ9ና ለ10 ዓመታት በፈጣን ሁኔታ ወደ አገልግሎት እንዲገባ ሄሮድስ ከመመኘቱ የተነሳ በቀን 10,000 ባለሙያዎች እየተረባረቡበት ይሰሩት ነበረ። ለ80 ዓመት አካባቢ የፈጀ ህንፃ ነው። ክርስቶስ አገልግሎት በጀመረ ጊዜ ያ ቤተ መቅደስ ግንባታው ሳያልቅ መስዋዕቱ ቀጥሎበት ነበረ፣ እየተሰራ እያማረበት ነበረ። ይህ ቤተ መቅደስ በታሪክ ውስጥ እጹብ ድንቅ ቤተ መቅደስ እንደነበረ ታሪክ ይመሰክርልናል። ጆሴፈስ የሚባለው አይሁዳዊ የታሪክ ዘጋቢ እንደሚናገረው ከሆነ ይህ ቤተ መቅደስ ከግንባታው መርቀቅ ባሻገር ከውበቱ እጹብ ድንቅነት የተነሳ ብዙዎች ይህንን ለማየት ይጓጉ ነበረ። በጠዋትም ፀሐይ በምትወጣበት ጊዜ በሞራን ተራራ ላይ የተገነባው ይህ ታላቅ ቤተ መቅደስ በጠዋት በሚታይበት ጊዜ ፀሐይ ጠልቃ ፀሐይ ወጥታ በምታበራበት ጊዜ የዓይንን መስታወት በማንጸባረቅ የመጉዳት አቅም ሁሉ ነበረው። ከርቀትም ለሚያዩቸው ከጎረቤት ሀገሮችም ለሚያዩት ይህ ቤተ መቅደስ በበረዶ የተሸፈነ ተራራ ይመስል ነበር። ይህ ቤተ መቅደስ ውበቱና አሰራሩ የትየለሌ ነበረ። ይህ ቤተ መቅደስ ለአይሁዶች የፈውስ ማዕከላቸው ነው። የተአምራት ማዕከላቸው ነው። የእግዚአብሔር ሕልውና ማረጋገጫቸው ነው። የመኖርና ያለመኖር ዕጣ ፋንታቸውን የሚወሰነው በዚህ ቤተ መቅደስ ነው። ይህ ቤተ መቅደስ የምሕረት ስፍራ ነው። እግዚአብሔርን የሚያነጋግሩበት ስፍራ ነው። ምድራዊም ሆነ መንፈሳዊ ዓለማቸውን ባጀታቸውን የሚያስበጅቱበት ስፍራ ነው። ይህ ቤተ መቅደስ የተሰሩባቸውን ድንጋዮች መጠናቸውን መግለጽ እጅግ መታመን እስከሚያቅተው ድረስ የሚደንቅ ነበረ። ይህ ቤተ መቅደስ እንግዲህ ሊያሳዩት ውበቱን፣ የክርስቶስ መልስ ግን አስደንጋጭ ነበረ። ይህን ሁሉ ታያላችሁን? ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። ድንጋይ በድንጋይ ላይ ሳይፈርስ አይቀርም አላቸው። በደብረ ዘይት ተራራ ላይ ሳሉ ንገረን አሉት። ይህ መቼ ይሆናል?
የመምጣትህና የዓለም መጨረሻው ምልክቱስ ምንድን ነው አሉት። የመምጣትህና የዓለም መጨረሻው ምልክቱስ ምንድን ነው? እዚህ ላይ ሁላችሁም እንድናስተውል የምፈልገው ስለ ስነ ፍጻሜ ስናስብ የመጽሐፍ ቅዱስ የልብ ትርታውና የተስፋዎች ሁሉ መቋጫ የሆነው ስነ ፍጻሜ ካልተፈጸመ በስተቀረ የመጽሐፍ ቅዱስ የእግዚአብሔር ቃልነትና የክርስቲያኖች የተስፋቸው ጡዘት እውን ካልሆነ ክርስትና ጥያቄ ውስጥ መግባቱ አይቀሬ ይሆናል። Skeptics የምንላቸው ተጠራጣሪዎች፣ የመጽሐፍ ቅዱስን እውነተኛነት ለማረጋገጥ የተቸገሩ ተጠራጣሪዎች፣ atheist ኦች፣ እግዚአብሔር የለም ባዮች፣ ለዘብተኛ የምንላቸው liberals፣ እንደገናም ደግሞ modern theologians የምንላቸው እነዚህ ሁሉ የእግዚአብሔርን ቃል በአግባቡ የመፍታት አቅም ስላጡ የደረሱበት ድምዳሜ የመጽሐፍ ቅዱስን በመንፈስ ቅዱስ የተደረሰ ሕያው ቃል መሆኑንና የታሪክ ፍልሰት እና መፋለስ እንዳለው በማስተማር ላይ ይገኛሉ። አንዳንዶቹ ደፍረው ክርስቶስ ተሳስቶም እንደነበረ፣ ዋሽቶና ቀጥፎም እንደነበረ ከማስተማርና ከማሳሰብ አልፎ ተርፎም ከመጻፍ አልቦዘኑም። እንግዲህ ዳግም የተወለድን፣ በእውነት በእግዚአብሔር ተመርጠናል የምንል፣ የተመረጥንበትንና የዳንበትን እምነታችንንና ምግባራችንን የምንመዝንበትና የምንቀዳበትን መጽሐፍ ቅዱስ በአግባቡ ማየት ካልቻልን እኛም እንደነሱ ሰለባ ከሆኑት ሰዎች የተለየ ዕጣ ፋንታ አይገጥመንም። ስለዚህ ጌታችን ኢየሱስ ክርስቶስ እንደተናገረው መጽሐፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ አለ። መሳት መጽሐፍ ቅዱሳችንን በአግባቡ ካልፈታነው። Eschatology the heart of Bible ነው። Matthew 24 is the heart of eschatology ነው። Matthew 24:34 is the heart of Matthew 24 ነው። ስለዚህ ዛሬ የምናጠናው የመጽሐፍ ቅዱስ በተዘዋዋሪ key ወይንም ቁልፍ ቃል ነው ማለት ነው። ይህ ቤተ መቅደስ መቼ ይፈርሳል? ሐዋርያቶች የጠየቁት ነው። ደቀ መዛሙርት የጠየቁት ነው። ንገረን፣ ይህ መቼ ይሆናል? አንደኛ የዚህ ቤተ መቅደስ መፍረስ ሕልውናችን መቼ ያከትማል? ንገረን። በሞሪያን ተራራ ላይ የተገደገደው ያ ታላቅ ቤተ መቅደስ፣ እነሱ ያንን ቤተ መቅደስ እንደ እግዚአብሔር የሚቆጥሩት ቤተ መቅደስ፣ የተአምራታቸውና የፈውሳቸው ምንጭ፣ የምሕረት አዋጅ የሚታወጅበት፣ የእስራኤል ኢኮኖሚ በሙሉ ባጀቱን የሚያስበጅትበት ስፍራ መቼ ይፈርሳል? ንገረን። ደግሞስ የመምጣትና የዓለም መጨረሻው ምልክቱስ ምንድን ነው? የመምጣትና የዓለም መጨረሻው ምልክቱ ምንድን ነው? ንገረን። ንገረን። የመምጣትህ የዓለም መጨረሻ። የዓለም መጨረሻ የሚለው ሰንተሊያን ቶን አዮኒዮን የሚለው የግሪኩ ቃል በቀጥታ መተርጎም ያለበት end of the age፣ በትክክሉ መተርጎም ያለበት ሰንተሊያን ቶን አዮኒዮን የሚለው የግሪኩ ቃል መተርጎም ያለበት end of the age ነው። End of the world ስሁት የሆነ የተሳሳተ ስቶ ያሳተ ትርጉም ነው። End of the world አይደለም። End of the world ፈጽሞ ይሄ X ነው። New King James Version እና ሌሎችም version ኖች ዛሬ በቅርብ የሚታተሙት እና የሚተረጎሙት ስህተታቸውን እያረሙ ነው ያሉት።
የመምጣት የሚለው ፓሩዚያ የሚለው የግሪኩ ቃል literal coming ን ሳይሆን፣ ቃል በቃል መመለስን ሳይሆን፣ መገኘትን፣ መድረስን፣ አብሮ መሆንን የሚወክልልን ቃል ነው። ፓሩዚያ የሚለው ቃል በማቴዎስ ወንጌል ምዕራፍ 24 ላይ ወደ አራት እና አምስት ቦታ ላይ እናገኘዋለን። ፓሩዚያ መድረስ፣ መገኘት፣ አብሮነት ማለት ነው። Not literal coming፣ ቃል በቃል መመለስ፣ አካላዊ መመለስን የሚወክል ቃል አይደለም። ስለዚህ ቤተ መቅደሱ ይፈርሳል ሲላቸው ወዲያውኑ ሐዋርያቶቹ ያያያዙት እርሱ መጥቶ እንደሚያፈርሰውና የዓለም መጨረሻ end of the age እንደሚሆን ነው። የምን መጨረሻ? ይሄ ቤተ መቅደስ ሲፈርስ የሙሴ ዓለም የአሮጌው ኪዳን መጨረሻ፣ የዘመኑ መጨረሻ ማለታቸው ነው። ሌላ ነገር ማለታቸው አይደለም። ስለዚህ ምልክቶችን ነገራቸው። ማቴዎስ 24 ቁጥር 30 ላይ የሰው ልጅ በሰማይ ደመና ሲመጣ ታዩታላችሁ ነው ያለው። የሰው ልጅ በሰማይ ደመና 24 ቁጥር 30 ላይ፣ ማቴዎስ 24 ቁጥር 30 ላይ የክርስቶስን ዳግም መመለስ እናየዋለን። ወረድ ብሎ ግን 34 ላይ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም ይላል። ይህ ትውልድ አያልፍም። የካቶሊክ commentary ዎች፣ የመጽሐፍ ቅዱስ ማብራሪያዎች ይህንን ጥቅስ አወዛጋቢው፣ አጨቃጫቂው፣ አነታራኪው፣ አዋኪው ጥቅስ ብለው ነው የሚጠሩት። የሚያውከው፣ የሚያራብሸው፣ አራባሹ ጥቅስ ይሉታል። ምክንያቱም በትርጉም ምክንያት ጠቅላላ የመጽሐፍ ቅዱስን ስዕል ስላበላሸባቸው ነው። ምክንያቱም ማቴዎስ 24:34 ላይ የምናነበው የቤተ መቅደሱ መፍረስን፣ የዓለም መጨረሻን፣ የአይሁድ ኢኮኖሚ ወይንም የአይሁድ የሕልውና ፍጻሜን እና የክርስቶስን መገኘት ከተናገረ በኋላ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም ያለው። ይህ ትውልድ የሚለውን ቃል ወደ ግሪክ በተመለሰው original manuscript ላይ ትውልድ የሚለውን ቃል፣ ትውልድ የሚለውን ጌና የሚለውን ቃል ነው የምናገኘው። ይህ ጌና የሚለው ቃል መተርጎም ያለበት ትውልድ ነው፣ ዘር አይደለም። ትውልድ የሚለው ጌና የሚል ሲሆን በማቴዎስ 24:34፣ በማርቆስ 13:30 እና ሉቃስ 21:23 ላይ የምናገኛቸው በዚህ ምስል ስለ ወንጌል ላይ ይህ ሁሉ እስኪፈጸም ድረስ ይህ ትውልድ አያልፍም። የቱ ትውልድ? ክርስቶስ የነበረበት contemporary generation፣ ክርስቶስ የነበረበት አብሮት የነበረው ትውልድ፣ በሕይወት እያለ የነበረው ትውልድ ሳያልፍ ማለት ነው። ይህ ሁሉ እስኪፈጸም ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ያ ትውልድ ሳያልፍ ይህ ሁሉ የተነገረው ትንቢት ይፈጸማል፣ መፈጸምም አለበት። ትውልድ ማለት አንዳንድ የመጽሐፍ ቅዱስ ተንታኝ አዘጋጆች የእስራኤልን ዘር አድርገው ያስቀምጡታል፣ የሰውን ዘር አድርገው ያስቀምጡታል። ይህ ግን ስሁት የሆነ የተሳሳተ ትርጉም ነው። ጸሐፊው ያንን ለመጠቀም ቢፈልግ ኖሮ ጌኖስ ወይንም race የሚለውን መጠቀም ይችል ነበረ። በመጽሐፍ ቅዱሳችን ውስጥ ጌኖስን የአዲስ ኪዳን ጸሐፊዎች ተጠቅመውበታል። ሲጠቀሙበት ግን በአንድ ትውልድ ላይ፣ በአንድ ወቅት ላይ፣ ተመሳሳይ ዘመን ላይ የነበረን ትውልድን ለመወከል ሳይሆን ዘርን ለመወከል ይጠቀሙበት እናገኛለን። ስለዚህ ከተነገሩት ምልክቶች ውስጥ በማቴዎስ 24 ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ ከዛም መጨረሻው ይመጣል። አንደኛው ያ ትውልድ ሳያልፍ ከሚፈጸሙት ምልክቶች ይህ ትንቢት በቆላስያስ 1:6 እና ቆላስያስ 1:23፣ ሮሜ 1:8 እና ቲቶ 2:11 ላይ በምትሄዱበት ጊዜ ያ የመንግስት ወንጌል በወቅቱ በነበረው ግሪኮ ሮማ በሚባለው የሮማ ዓለም ላይ ሙሉ ለሙሉ በ63 ዓመተ ምህረት ላይ እንደተሰበከ ሐዋርያው ጳውሎስ በኃላፊ ግስ አስቀምጦታል። ክርስቶስ በወደፊት ግስ ሲናገረው ሐዋርያው ጳውሎስ ግን እንደተፈጸመ አስቀምጦልናል። በ35 ዓመት ታሪክ ባልሞላ ሂደት ውስጥ ያ የመንግስት ወንጌል በዓለም ሁሉ ተሰብኳል። ስለዚህ ተፈጽሟል። ያልኳችሁን ጥቅሶች ቆላስያስ 1:6፣ ቆላስያስ 1:23፣ ሮሜ 1:8፣ ቲቶ 2:11፣ ሮሜ 16:25ን ሄዳችሁ ማንበብ ትችላላችሁ። በእነዚህ ስፍራዎች ያ የመንግስት ወንጌል ሐዋርያቶች በነበሩበት ዘመን ሙሉ ለሙሉ ተሰብኳል። የጌታ ቃል ስለማይቀለበስ፣ የጌታ ቃል ስለማይወድቅ ትንቢቱ ሙሉ ለሙሉ ተፈጽሟል። ታላቅ መከራ ይሆናል። ያም ትንቢት በመጀመሪያው መቶ ክፍለ ዘመን ላይ በአይሁድና በወቅቱ በነበሩት ክርስቲያኖች ላይ ያ ታላቅ መከራ በሁለትዮሽ መልኩ ተፈጽሟል። እነዚህ ምልክቶች እየደረደረ መጥቶ ቁጥር 30 ላይ የሰው ልጅ በዛው ትውልድ ላይ ሲመጣ ታዩታላችሁ፣ በሰማይ ደመና ታጅቦ ሲመጣ ታዩታላችሁ። ቁጥር 34 ላይ ወረደና ይህ ሁሉ እስኪፈጸም ድረስ ይህ ትውልድ ምን አይሆንም ማለት አያልፍም ማለት። ይህ ትውልድ የሚለውን ቃል በአዲስ ኪዳን ጽሑፍ ውስጥ ወደ 40 ጊዜ እናገኘዋለን። ለናሙናነት ይህንን ትውልድ የሚለውን አንዳንድ የመጽሐፍ ቅዱስ ተንታኞችና መምህራኖች scholar ኦች እንደሚሉት race ብለው እንደተረጎሙት አይደለም። የስኮፊልድ Bible Reference Bible አዘጋጅ ይህንን ጌና የሚለውን በሚገርምና በሚደንቅ ሁኔታ ዘር ብሎ race ብሎታል። ይሄ የተሳሳተ ትርጉም ነው። ብዙዎችንም የጨረሰ ትርጉም ነው። King James Version ማቴዎስ 24 ቁጥር 3ን የዓለም መጨረሻ የሚለውን σεντέλειαν τῶν αἰώνιον የሚለውን end of the world ብሎ ለ400 ዓመት ህዝቡን እንደጨረሰው ሁሉ ልክ የስኮፊልድ Bible Reference አዘጋጅ ይሄንን ትውልድ የሚለውን race ብሎ የእስራኤልን ዘር በሚል ተርጉሞታል። ይህ አሳዛኝ ገጽታ ነው። ጌና የሚለውን ቃል በአዲስ ኪዳናችን ውስጥ 40 ጊዜ ይገኛሉ ብያለሁ። ከነዛ ውስጥ ለናሙናነት አንድ ሁለቱን እኒ። ሉቃስ 17ን ሄደን እናንብበው። እንደዚህ ይላል። ሉቃስ 17 ከ25 እስከ ከ24 እስከ 25። አባት ሆይ፣ ይቅርታ፣ ሉቃስ 17 ከ24 እስከ 25 እንደዚህ ይላል። መብረቅ በርቆ ከሰማይ በታች ካለ ከአንድ ሀገር ከሰማይ በታች ወዳለ ወደ ሌላው ሀገር እንደሚያበራ የሰው ልጅ በቀኑ እንዲሁ ይሆናል። አስቀድሞ ግን ብዙ መከራ እንዲቀበል ከዚህም ትውልድ እንዲጣል ይገባዋል። 24 መልሼ አነበዋለሁ። መብረቅ በርቆ ከሰማይ በታች ካለ ከአንድ ሀገር ከሰማይ በታች ወዳለ ወደ ሌላ ሀገር እንደሚያበራ የሰው ልጅ በቀኑ እንዲሁ ይሆናል። አስቀድሞ ግን ብዙ መከራ እንዲቀበል ከዚህም ትውልድ እንዲጣል ይገባዋል። አስቀድሞ ግን ብዙ መከራ እንዲቀበል ከዚህም ትውልድ እንዲጣል ይገባዋል። የሰው ልጅ በቀኑ እንዲህ ይሆናል፣ ከዚህ ትውልድም እንዲጣል ይገባዋል። አስቀድሞ ጌታችን ኢየሱስ ክርስቶስ ከመመለሱ በፊት በመጀመሪያው ምጽአቱ ላይ መከራ የተቀበለው ከዓለም ሕዝብ አይደለም። አሜሪካኖች አይደሉም፣ ሮማያኖችም አይደሉም። እስራኤል ነች። ያ ትውልድ ነው ያስወገደው፣ እንዲሰቀልም አሳልፎ የሰጠው ያ ትውልድ ነው። አስቀድሞ ግን ብዙ መከራ እንዲቀበል ከዚህም ትውልድ እንዲጣል ይገባዋል። ከዚህም ትውልድ ጌና ጌና ነው የሚለው ሉቃስ 17 ከ24 እስከ 25 ላይ ከዚህ ትውልድ this generation፣ ያ ትውልድ እኛ ያለንበት አይደለም። በመጀመሪያው መቶ ክፍለ ዘመን ላይ ክርስቶስ ተገኝቶ የነበረው ሕዝበ እስራኤል ነው። ያንን መከራ የተቀበለውም ከሕዝበ እስራኤል ነው። አሳልፎ የሰጡትም የሰቀሉትም እንዲሰቀልም በጲላጦስ ፊት የካዱትም እነርሱ ናቸው። ያው ትውልድ ክርስቶስ ሲመለስም እንደሚያይ የተነገረው ያው ትውልድ ነው። ሌላው ጥቅስ እንይ። ማቴዎስ 1:17 ላይ እንሂድ። ትውልድ ለሚለው መስፈሪያችን መለኪያችን ሊሆን የሚችልልን አንድ መመዘኛ ጌና ለሚለው ቃል ትውልድ ለሚለው የ2000 ዓመት ታሪክን ያካተተ ሳይሆን የ40 ዓመት ታሪክን የሚወክል እንደሆነ 1:17 ላይ እንሂድ። እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊትም እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ነው ይላል። እንግዲህ ያስቡት፣ ከክርስቶስ ከባቢሎን ምርኮ እስከ ክርስቶስ ልደት ድረስ 40 ጠቅላላ 42 ትውልድ ሲሆን ከባቢሎን ምርኮ ከ586 ማለት ነው፣ ከ586 እስከ ክርስቶስ ልደት ያለውን 586ን ለ14 ብናካፍለው የሚመጣልን average 586 ሲካፈል ለ14 የሚመጣልን 41 ነው። ስለዚህ ትውልድን በመጀመሪያው መቶ ክፍለ ዘመን ላይ የነበሩት ሐዋርያቶችና እስራኤላውያኖች ክርስቶስም ጭምር የሚቆጥሩት በ40 ዓመት ሂደት ውስጥ ነው። ትውልድ የሚቆጠረው አንድ ትውልድ 40 ዓመትን የያዘ አንጓ ነው። ስለዚህ ይህ ትውልድ አያልፍም በሚሉበት ጊዜ እነሱ የነበሩበትን ትውልድ ነው። በመጀመሪያው መቶ ክፍለ ዘመን ላይ የነበሩት ክርስቶስና ሐዋርያቶች የቆሙበት ያ የትውልድ ጫማ ሳያልፍ ክርስቶስ ተመልሶ ይመጣል። ያ ቤተ መቅደስ ይፈርሳል፣ ሕዝቡም ይጠፋል፣ ከተማውም ይቃጠላል። በማቴዎስ ወንጌል ምዕራፍ 21 ላይ 20 ላይ 22 ላይ የምታገኙት ታሪክ አለ። አንድ ንጉሥ ወደ ሩቅ አገር ስልጣንን በትረ መንግስትን ሊቀበል ሄደ አላቸው። በጥንቱ በሮማውያን ስርዓት ነገስታት ሲሾሙ ሮም መንበሩ ድረስ ቄሳር እግር ስር ሄደው ቅባ ቅዱሱን መቀባት አለባቸው። የስልጣን ርክክብ ወረቀቱን መረከብ አለባቸው። ከዛ ነው ወደ ተደለደሉበት አገር ሄደው ግዛታቸውን የሚያስፋፉት፣ ግዛታቸውን የሚያደርጉት። ይህ በእነሱ ዘንድ የታወቀ ነው። እነ አርኬላዎስ ሮም ድረስ ሄደው ነው ስልጣናቸውን ተረክበው ወደ ይሁዳ የተመለሱት። የሚያውቁት ታሪክ ነው። አንድ ንጉሥ አላቸው፣ ስለ ራሱና ስለ ሕዝቡ ነው የሚያወራው። ወደ ሩቅ አገር ሄደ፣ ወደ አባቱ ሄደ ክርስቶስ። ነገር ግን ያ ሕዝብ ምን አሉት አለ፣ በላያችን ላይ እንድትነግስ ስለማንፈልግ እንዳትመለስ፣ ዓይንህን ማየት አንፈልግም፣ መንገድህ ድጥና ማጥ ይሁንብህ አሉት። ያሉት የተመኙት ግን አልቀረም።
Postponed ሊሆንላቸው አልቻለም። ንጉሱ ግን መንግስቱን ቅባት ቅዱሱን ተቀብቶ ንግስናውን ጨብጦ ሰይፍ ታጥቆ ሰራዊት አስከትሎ ተመለሰ። ወዲያውኑ ምን አላቸው? ዙፋኑ ላይ ተቀምጦ እነዛን ጥሩልኝ አለ። ጥሩልኝ፣ በላያቸው ላይ እንዳልነግስ የፈለጉትን ጥሩልኝ አለ። ተጠሩ። በፊቴም እረዷቸው አለ። አረዷቸው። ከተማቸውንም አቃጥሉልኝ አለ። አቃጠሉት። ይህ ምሳሌ በቀጥታ እያወራ ያለው በእርሱና በቃል ኪዳኑ ሕዝብ መካከል በእስራኤል መካከል የነበረውን ግንኙነት መሻከርና የዚህ መሻከር ውጤት ደግሞ ጥፋት እንደሆነ እያሳያትና እየተናገራት ነበረ። ስለዚህ መጥምቁ ዮሐንስ እንደተናገረው ከሚመጣው ቁጣ እንድታመልጡ ማን አመለከታችሁ ነው ያለው። ያ ቁጣ በዛ ትውልድ ላይ ነው የፈሰሰው። ያ መዓት በእስራኤል ላይ ነው የዘነበው። ከ66 እስከ 70 በተደረገው የሮማ ግሪኮ የአይሁድ ሮማ ጦርነት ውስጥ ስቃያቸውን ፍዳቸውን አይተዋል። ዓለም ከተፈጠረ ጀምሮ ያልነበረ ከዚህም በኋላ የማይሆን ታላቅ መከራ በእናንተ ላይ ይሆናል ነው ያላቸው። ለእኔ አታልቅሱ፣ ለራሳችሁና ለልጆቻችሁ አልቅሱ። ያላጠቡ ጡቶች፣ ያልወለዱ ማህፀኖች ብፁዓን ናቸው የምትሉበት ጊዜ ይመጣል አላቸው። ያ የተፈጸመው በመጀመሪያው መቶ ክፍለ ዘመን በእስራኤል ታሪክ ውስጥ ነው። ይህንን internal የሆነው መጽሐፍ ቅዱሳዊ ማስረጃችን 100% የምናቀርብ ሲሆን external የሆኑ የታሪክ ማስረጃዎችን ደግሞ መደርደር ይቻላል። የነ ታኪተስን ድርሳናት፣ የታሪክ ድርሳናት፣ ተአማኒነት ያላቸውን የታሪክ ድርሳናት፣ የሮማ የታሪክ ዘጋቢውን የነ ታኪተስን ድርሳን ማንበብ፣ አይሁዳዊው የታሪክ ዘጋቢና ከታቢውን የጆሴፈስን የታሪክ መዛግብት መመርመር፣ የነ ፋይሎን መመርመር፣ የነ ኢሱቤስን የታሪክ መዛግብት መበርበር እንችላለን። ሮማውያኖች ይህንን በግልጽ ጽፈውታል ሳይክዱ። ስለዚህ ይህ ሁሉ መቼ ይፈጸማል? ያ ቤተ መቅደስ መቼ ፈረሰ? በ70 ዓመተ ምህረት ነው የፈረሰው። ያ ቤተ መቅደስ በታሪክ ጆሴፈስ እንደሚነግረን የዛ ቤተ መቅደስ የፈረሰበት ወሩና ቀኑ የባቢሎን ምርኮ በሄዱ ጊዜ የሰለሞን ቤተ መቅደስ በ586 በባቢሎናውያን ሲፈርስ የነበረበት ቀንና ወሩ ተመሳሳይ ነው። ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ስለዚህ 586 ሲካፈል 14 41 ዓመት ሲሆን በአይሁድ calendar አንድን ትውልድ በየአርባው እያሰቡ የሚቆጥሩት ነው። ይህ ሁሉ እስኪሆን ይህ ትውልድ አያልፍም ሲል ጌና ነው። ማቴዎስ 1:17 ላይ ያለው ጌና ነው። 42 ጌናዎችን እናያለን። የሚቆጠሩ ናቸው በየአርባው በየአርባው። ስለዚህ አንድ ትውልድ 2000 ዓመትን አይደለም የሚያካልለው፣ 1000 ዓመትን አይደለም፣ ሚሊዮን ዓመትንም አይደለም። ይህ መጽሐፍ ቅዱሳዊ ማዕከልነቱን ያልጠበቀ ስነ አፈታት ነው። Audience relevance ኡን፣ biblical hermeneutics ን ያልተከተለ፣ historical text ኡን ማዕከል ያላደረገ ወይንም original audience ኡን ባላከበረ መንገድ የሚተነትኑ ሰዎች ውጤት ነው። Race እያሉ ይተረጉሙታል። ይህ ነውር የሆነ ትርጉም ነው። እግዚአብሔርንና ክርስቶስ ላይ ኃጢአት የመስራት ያክል ነው። ከዛም በላይ ጥፋትን በራስ ላይ መጋበዝ ነው። ማንም በገዛ ፈቃዱ ትንቢትን ሊተረጉም አልተሰጠውም አለ። ማንም ከእናንተ መካከል አስተማሪዎች እንዳትሆኑ ተጠንቀቁ አለ ያዕቆብ። ምክንያቱም የባሰ ፍርድ እንቀበላለን አለ። ማስተማር በትክክሉ ማስተማር ከተቻለ ወደ እውነተኛው ሐሳብና ወደ እግዚአብሔር መንግስት ማፍለስ ይቻላል። በትክክል መተርጎምና ማስተማር ካልተቻለ ደግሞ ከእግዚአብሔር መንግስትና ከእግዚአብሔር ፈቃድ ውጭ ወደ ሆነው ወደ ዘላለም ጥፋት ሰዎችን መምራትም ያስችላል። ለዚህ ነው መጽሐፍ ቅዱስ ማንም የሚናገር ቢሆን እንደ እግዚአብሔር ቃል ይናገር አለ። እንደ እግዚአብሔር ቃል ይናገር። ይህንን ከግምት ማስገባት አለብን። ስለዚህ Matthew 24:34 the heart of Matthew 24 ብቻ ሳይሆን the heart of eschatology፣ the heart of Bible፣ የመጽሐፍ ቅዱስ ማዕከሉ፣ ቁልፉ፣ center ኡ ነው። ሌላውን ዕብራውያን 3 ከ8 እስከ 10 ያለውን ፈጥነን እናንብብ። ዕብራውያን 3፣ ዕብራውያን 3፣ ዕብራውያን 3 ከ8 እስከ 10 እንደዚህ ይናገራል። ዛሬ ድምፁን ብትሰሙት አባቶቻችሁ እኔን የፈተኑበት የመረመሩበትም 40 ዓመትም ስራዬን ያዩበትም በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ስለዚህ ያን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩ። እንዲሁም ወደ ዕረፍቴ አይገቡም ብዬ በቁጣዬ ማልኩኝ ይላል። ስለዚህ ያንን ትውልድ ተቆጥቼ ይላል። እግዚአብሔር እዚህ ቦታ ላይ ሐዋርያው ጳውሎስ የሚናገረው የትኛውን ትውልድ ነው? ሙሴ ከግብፅ ሕዝቡን ካወጣና ወደ ተስፋይቱ ምድር ወደ ከነዓን ከመግባታቸው በፊት 40 ዓመት በምድረ በዳ ተቅበዝብዘዋል። እግዚአብሔርን ባለማመናቸው፣ ባለመታዘዛቸውና ባለመታመናቸው ለጥፋት ተዳርገዋል። ያንን ትውልድ እግዚአብሔር ረግሞታል። እያወራ ያለው የትኛውን ትውልድ ነው? ገና የሙሴን ከግብፅ ያወጣውን፣ ከነዓን መድረስ ያቃተውን፣ በበረሃ የቀረውን ትውልድ እግዚአብሔር ጨረሰው። ያ ትውልድ ዛሬም አብሮ የቀጠለ ትውልድ አይደለም። ፈጽሞ ስለሱ አያወራም። እነዚህንና መሰል ክፍሎችን በምናይበት ጊዜ ትውልድ የሚለው በመጀመሪያው መቶ ክፍለ ዘመን ላይ እስከ 70 ዓመተ ምህረት ክርስቶስ ተመልሶ እስከመጣበት ጊዜ ያለውን ትውልድ ነው። ያ ትውልድ ያ ሁሉ እስኪፈጸም ድረስ ይህ ትውልድ ምን አያደርግም አለ? አያልፍም አለ። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም አለ። ታዲያ 70 ዓመተ ምህረት ላይ ሰማይና ምድር መቼ አለፈ የሚሉ ሰዎች ይኖራሉ። ትክክል ነው። ያ ሰማይና ምድር በወቅቱ ቃል በቃል ቃል በቃል የሚናገር ክፍል አይደለም። ያ ሰማይና ምድር የተባለው ያ ታላቁ ቤተ መቅደስ በሞሪያን ተራራ ላይ ተገድግዶ የነበረው የቃል ኪዳኑ ታቦት የነበረበት፣ መስዋዕት የሚከናወንበት ከተማው፣ የእግዚአብሔር የእግሩ መረገጫ የተባለችው ቅድስቲቷ ኢየሩሳሌም ሰማይና ምድር እየተባለ ይጠራ ነበረ። ቅድስተ ቅዱሳኑ ሰማይ እየተባለ ይጠራ ነበር። ካህናቶቹና መሪዎቿ መምህራኖቿም እንደ ከዋክብት ይቆጠሩ ነበረ። ስለዚህ ሰማይና ምድር ያልፋል ሲል አሮጌው የሙሴ ስርዓት ያልፋል፣ አለፈ። በ70 ዓመተ ምህረት ላይ ተጠቅልሎ አለፈ። በእሳት እንደሚቃጠል ተቃጥሎ አለፈ። ህዝቡ አለፈ። ቤተ መቅደሱ ፈረሰ። መስዋዕቱ ተቋረጠ። የጌታ ቃል ሙሉ ለሙሉ ተፈጸመ። የኔ ቃል ግን ለዘላለም ይኖራል አለ። የእሱ ቃል ኪዳን፣ አዲሱ ኪዳን ግን ዘላለማዊ ነው፣ የማይሻር ነው። ጳውሎስ እንደሚናገረው የሚሻረው አሮጌው ሰማይና ምድር አለፈ። አዲሱ ሰማይና ምድር እንደ ተስፋ ቃሉ እንደ ኢሳይያስ 65 እና እንደ ኢሳይያስ 60 መሰረት አዲሱ ሰማይና ምድር የክርስቶስ መንግስት ነገሰ። ዛሬ ብዙ commentary ዎች ጌኖስ እያሉ ተርጉመውታል። ጌና የሚለውን በድፍረት race፣ ዘር እያሉ የሰውን ዘር የእስራኤልን ዘር እያደረጉ መንዝረውታል፣ ዘርዝረውታል። ይህ መመንዘርና መዘርዘር ግን ጥፋትን እንጂ ልማትን አያመጣም።
በክርስቶስ ላይ የተደረገ ደባ ነው። ነገር ግን እርሱ መንግስቱን postponed ሳያደርግ በዛው ዘመን መንግስቱን ይዞ ተመለሰ። በላያቸው ላይ እንዳልነግስ የፈለጉትን ጥሩልኝ ነው ያለው። መልሱ ደግሞ እልቂት ነው የሆነው። ከተማቸውን አቃጥሎ እነሱን አረዳቸው። ይህ ሟርት የሚመስለው ትንቢት ከ40 ዓመት በኋላ በ70 ዓመተ ምህረት ሮማውያንን እንደ መላእክት ልኮ ነው የጨረሳቸው። የሄኖም ልጅ ሸለቆ በሚባለው በደቡብ ምስራቅ በሚገኘው የቆሻሻ ማቃጠያና የጥንብ ማቃጠያ ስፍራ ላይ ወስዶ ነው የማገዳቸው። ማቴዎስ 23ን ማየት ትችላላችሁ። እናንት ግብዝ ፈሪሳውያን ከገሃነመ ፍርድ አታመልጡኝም። ቁጥር 36 ላይ ከአቤል እስከ ዘካርያስ ለፈሰሰው ደም ከዚህ ትውልድ ደሙን እወስዳለሁ ነው ያለው። ከዚህ ትውልድ ገና ከየቱ ትውልድ? በወቅቱ የነበረው ትውልድ። በሉ እናንተ አባቶቻችሁ ያጎደሉትን የግፍ ጽዋ ሙሉና እኔ ደግሞ በቁጣዬና በመዓቴ እናንተን እጨርሳችኋለሁ አለ። ከአቤል እስከ በቤተ መቅደሱ መካከል እስከተገደለው እስከ ባራኪያው ልጅ እስከ ዘካርያስ ለፈሰሰ ደም ተጠያቂ እናንተ ናችሁ ነው ያለው። ማንን ነው ያለው? እስራኤላውያንን ነው ያለው። አሜሪካኖችን አይደለም፣ ኩባዎችን አይደለም፣ ኢትዮጵያውያኖችን አይደለም፣ አፍሪካን አይደለም፣ አውሮፓንም አይደለም፣